እሺ። አሁን ወደ ጉዳይሽ ግቢ ጉልተን፣ እያዳመጥኩሽ ነው።
ወይዘሮ ያስሚን፣ ትናንትና ከቤት ልባረር ነበር። እባክሽ ልትረጂ ሞክሪ እና አሁን እነዚህን ነገሮች ከኔ እንዳወቁሽ ካወቁ ደግሞ
እያስደበርሽኝ ነው። ወይ ንገሪኝ፣ ወይ ደግሞ ትንሽ ገንዘብ እድሜ ልክሽን ስትቃርሚ ነው። ጉልተን፣ እዛ ቤት ውስጥ ዘላለም ብትሰሪ ራሱ እዚህ ሐብል ላይ ያለውን አንድ አልማዝ እንኳን መግዛት አትችይም።
አቶ ሀዚም ከኤጂ ጋር ግንኙነት አለው፣ ከወይዘሮ ፋዝሌ ትንሽዬ ልጅ ጋር።
አባዬ።
ሰላም ነው ልጄ?
አልጠበቅኩህም ነበር።
ልጄ፣ ስለተፈጠረው ነገር አልጠይቅህም። በደንብ ነው የማቅህ። ስለዚህ ነገር እንዴትም አድርጌ ብጠይቅህ አትነግረኝም። ግን መፍታት እንደምትፈልግ እርግጠኛ ነህ? ይህንን ብቻ ንገረኝ። አምነህበት ነው?
ታውቃለህ አባዬ፣ ለያስሚን የጋብቻ ጥያቄ ሳቀርብላት እንዳንተና እንደማዬ እንሆናለን ብዬ አስቤ ነበር። ማለቴ አዎ፣ ያስሚን እንደማዬ ላትሆን ትችላለች፣ ግን እንዴት ልበልህ፣ እማዬ ትወድህ እንደነበረው ያስሚንም እንድትወደኝ ነበር። እንደዛ ነበር ያለምኩት። ከአንተ አጠገብ ከእማዬ ውጭ ሌላ ሴት ማሰብ እንዳልቻልኩት ሁሉ ከእኔም ጎን ከያስሚን ውጭ ሌላ ሴት አስቤ አላውቅም። በቃ አንተ እማዬን በምታያት አይን ነበር ሁሌ የማያት አባዬ። ግን ከዚህ በኋላ ቆርጫለሁ፣ ለመፋታት ወስኛለሁ።
ማለት እኔ ቦታ አይደለም እና ማንንም ሰው መወንጀል አልፈልግም፣ ግን ደግሞ ሁሉም ሰው አቶ ሀዚም ያችን ልጅ እንደወደዳት ነው የሚያወራው። ይገርምሻል፣ ወይዘሮ ፋዝሌት አብረው አይታቸዋለች እና ምን እንደሆነ ብቻ ምንም አልገባኝም።
ውርደት ነው ይሄ፣ ካሰብኩት በላይ የሆነ ትልቅ ውርደት ነው። ጎበዝ ጉልተን፣ ጥሩ ነው ያደረግሽው። እሺ ውሰጂው፣ አትፍሪ፣ ውሰጂው፣ ይገባሻል። አንበሳ ውዴ፣ በይ ሂጂ ሂጂ ሂጂ። አሁን እጄ ውስጥ ገብተሃል አንተ ሽማግሌ።
ሰላም ያስሚን።
ሰላም አቶ ሀዚም። ይቅርታ ትላንትና በጣም አስደበርኩ መሰለኝ።
እባክህ ግን አዝኜ ስለነበር ነው፣ ተረዳኝ።
አሁን እንደ ልጅ ሚስትነቴ ለመጨረሻ ጊዜ ላናግርህ እፈልጋለሁ።
እሺ ጥሩ።
እንኳን ደህና መጣሽ። ግቢ ግቢ።
ወይዘሮ ፋዝሌትን እዚህ መንደር አድርሻት እንደማውቅ እርግጠኛ ነኝ።
ወይዘሪት ሰሊን ከወይዘሮ ፋዝሌት ፊት ለፊት ያለው ቤት ነው የገባችው።
እባክህ ማንም ሰው እንዳያይህ።
አልታይም፣ አታስቢ።
ሰሊን ምን እያደረግሽ ነው ልጄ? ምን እያደረግሽ ነው? ያዝ ውዴ።
ልጄ እባክህ ወደ ቤት ቶሎ ና።
እዚህ ስለመጣክ በጣም አመሰግናለሁ አባዬ። በጣም አስገርሜሃለሁ አይደል? የሰርጌ ዕለት ራሱ አባዬ ብዬ አልጠራሁም። ሁል ጊዜ እንደዛ ብዬ ልጠራ ፈልግና ከዛ እንደማትፈልገውና እንደሚደብር አስቤ እተወዋለሁ። ግን እኔ ሁልጊዜ ያንተ ሙሽራ መሆን ነው የምፈልገው አባዬ።
በሌሎች ጉዳይ ላይ ራስሽን መክተት ብትችይ ጥሩ ነበረ ያስሚን። በአንቺና በልጄ መሃል ምን እንደተፈጠረ አላውቅም። ልክ ያለ እኔ ፍቃድ ቀለበቱን ጣትሽ ላይ ሲያደርገው ውሳኔያችሁ እንዳከበርኩት አሁንም ከአንቺ ጣት ላይ ሲያወልቅ ውሳኔያችሁን አከብራለሁ። ይሄ ደግሞ ግዴታዬ ነው። ምንም ቢሆን ሙሽራ ሆነሽ ቤቴ ገብተሻል። የፍቺ ሂደቱ እስኪያበቃ ድረስና የራስሽን ሕይወት መስመር እስከምታስዢ ድረስ ሆቴል ውስጥ መቆየት ትችያለሽ። ከጎካን ጋር በስምምነት ፍቺ እንደምታደርጉና መጥፎ ሁኔታ ላይ እንደማይጥልሽ እርግጠኛ ነኝ። እስካሁን ካሳለፍሽው ነገር ተነስተሽ እንደምንም ብለሽ ሕይወትሽን እንደ አዲስ ጀምሪ ያስሚን።
አመሰግናለሁ። በጣም አመሰግናለሁ። ትሁትና ደግ ሰው ነህ አባዬ። ስለዚህ እስከፈለግኩ ድረስ የኤግማን ሆቴል ውስጥ መቆየት እችላለሁ አይደል? ራስ ምታት የሆነችብህን ሙሽራ በዚህ መንገድ ነው የምታስወግደው። ነገሩን ብታስብበት ጥሩ መሰለኝ።
እዚህ የመጣሁት ከአንቺ ጋር ልጣላ አይደለም።
ከዛች ትንሽዬ ልጅ ጋር ደግሞ ምን እያደረግክ እንደሆነ አውቃለሁ ሽማግሌው። ስለ ወይዘሮ ፋዚሌት ልጅ ነው ማወራው። እሺ፣ ከዛች ትንሽዬ ልጅ ጋር ምን እያደረግክ ነው?
ምንድን ነው የምትይው? ትልቅ ሰው ነሽ፣ ስርዓት ይኑርሽ። እሺ።
አንተም ቢያደርገኝ ብዙም የሰዎችን ትኩረት ለመሳብ አልሞክርም ነበር። እመነኛ ማቼ፣ ሹክሹክታ ብቻ። እሺ፣ ይሄ ትልቅ ክብርህንና የቤተሰብህን ስም ለማጥፋት በቂ የሆነ ነገር ነው። አሁን ከፈለክ ተቀመጥ። ማለት የልብ ድካም ድጋሚ እንዳይነሳብህ ተጠንቀቅና ትዳሬን እንታደገው። ያው ከባድ ቅሌት ካልፈለክ ማለት ነው አቶ አዚ።
ስሚ ጉልተን፣ ምን እያደረግሽ ነው? 2 ሰዓት ሙሉ ልታጥቢው አልቻልሽም። ስጪኝ። በአንድ እጅሽ እየሰራሽ ነው ያለሽው።
እጅጄን ከምታይ በሩን ተመልከች እባክሽ። ወደ በሩ እይ፣ ወደ በሩ። ያቺ የተረገመች ፋዝሌት መታ ይህንን ታይና ከዛ ሙሉ በሙሉ ታብዳለች።
ልጇ ናት የመጣችው።
እናትሽ የት አለች? የእኛ እመቤት ተምጣ እናትየን። እዚህ ቤት እየሰራን ነው። መታ ትየን። እሺ ንገሪያት።
ለምንድን ነው በምስኪን አይን የምታይን? ማለት የፊትሽን አሁን የሚያይ ሰው እንደዛ ነው የሚያስበው።
ይሄ ነገር ከልብ የመነጨ ምስኪንነት ነው እንዴ? ልክ ወይዘሪት ሰሊ እንደምትለው ማለት ነው።
እኔ የምለው ለምንድን ነው ነገር የምትፈልጉኝ? ምን አደረግኳችሁ?
እባክሽ ማስመሰሉን አቁሚ። ማንነትሽን ሁሉም ሰው ያውቀዋል። አባትሽ ከሚሆን ሰውዬ ጋር ለመሆን እየተንጠራራሽ ነው አይደል እንዴ? የእኛ እመቤት።
አፍሽን ባትከፍች ጥሩ ነው። እየተበሳጨሁ ነው ያለሁት።
እባክሽን ታላቁ አቶ አዚምን አታዋርጂው። ምንም ነገር ተስፋ አታድርጊ። መቼ የሚሆን ነገር አይደለም። እሺ
ስነ ስርዓት
አቶ ያዝ።
ፈጣሪ ያውጣኝ።
እጄ
ምንድን ነው የሚልሽ? ጉልተን ምንድን ነው ያለችው?
ታውቃለህ፣ ማንም ሊገምተው አይችልም። ማንም ካንተ ይህንን አይጠብቅም። ግን እኔ አውቄው ነበር። ልጅቷን ከምታያት አስተያየት ሁሉንም ተረድቻለሁ። ሀብታም የቢዝነስ ሰውዬ እድሜዋ ራሱ ካልደረሰ ትንሽዬ ልጅ ፍቅር ያዘው።
ርዕሱን መገመት አያቅተኝም። እስኪ ልጆች ይሄንን ሲያዩ የሚሆኑትን አስበው።
እውነቴን ነው የምልሽ፣ ልጆቼን ለመጉዳት ከሞከርሽ
አንተ ልትጎዳቸው አይደል? ከኔ ጀርባ ሁንና ደግፈኝ እና ባለቤቴ ወደ እኔ እንዲመለስ አድርገው፣ ወይ ደግሞ በትንሹ ፍቅር ከባድ ዋጋ ትከፍላለህ።
ስሚ፣ አንቺ ማትረቢ የምትችይውን አድርጊ። እኔ ግን የአንቺን ዛቻ የምሰማ ሰው አይደለሁም። እሺ፣ ምንም ቢሆን የኔ ልጅ የአንቺ መጫወቻ እንዲሆን አልፈቅድም። ገባሽ አይደለ?
እንግዲህ ራስን የጠየከኝ ሼባው። ሰላም ውዴ፣ አሁን ምርጥ የተባለ ዜና አለኝ። ስለተከበረው የቢዝነስ ሽማግሌውና እድሜዋ ስላልደረሰው ትንሽየዋ ልጅ ነው። መቼ እንገናኝ?
ስንት ጊዜ ነው ይህንን መናገር ያለብኝ? በቃ ምንም የምናገረው ነገር የለኝም። ስለምን እንዳወሩ እራሱ አላውቅም። እኔም ግራ ገብቶኛል።
ሁሉንም ታውቂያለሽ። ሁለታችንም ሰምተናቸዋል። ስለ አባቴ ነው ያወሩት ኤጄ፣ ስለ አንቺና ስለ አባቴ። በይ አሁን ስለዚህ ነገር ማብራሪያ ልትሰጭኝ ይገባል። እየጠበኩሽ ነው።
ለአንተ ምንም ነገር ማብራራት አይጠበቅብኝም። ሂድ እና ይህንን ነገር ከተናገረው ሰው ጠይቅ። ምን አይነት ነገር ነው የገጠመኝ?
ያዝ።
ሰራተኞቹን ማናገር አለብኝ አክስቴ።
አንድ ደቂቃ ውዴ፣ ና። ስለዚህ አንተ ማስቀያሚውን ወሬ ሰምተሃል ማለት ነው። የማይሆን የጥንድ ጥምረት ነው። ይህን ነገር ማን እንዳሰበው በጣም ግልጽ ነው። በእኔ በኩል አስፈላጊ ሰዎችን አስጠንቅቄያለሁ። ማለቴ ሄደህ ሰራተኞቹ ማናገር አትችልም፣ ምክንያቱም እውነትን የሚመስላቸው። እረፍ። ያን ካደረክ አባትህንም እኛንም ነው የምታዋርደው።
ልጄ እንኳን ደህና መጣ። የተፈጠረ ነገር አለ እንዴ? ምንድን ነው የሆንከው?
በቃ መሄድ አለብኝ።
ይሄ ነገር ከቁጥጥር ውጭ እየሆነ ነው ሀዚም። እና አሁን ላይ ደግሞ ያዝም ወሬውን ሰምቷል። በዛች ትንሽ ልጅ ምክንያት የገባህበትን ሁኔታ ታውቀዋለህ። ይህ ዝምታህ ነገሩ እውነት እንደሆነ ማረጋገጫ ነው ሀዚም።
እኔ ለማንም ሰው ምንም ነገር ማብራራት አይጠበቅብኝም ጎዝዴ። ልጅ አይደለሁም። እሺ፣
ትክክል ነህ። አንተማ ልጅ አይደለህም፣ ግን ደግሞ ከአንተ ጋር ያለችው ልጅ እሷ ልጅ ናት።
አመሰግናለሁ ጠበቃው። እውነቴን ነው ልጄ፣ ፈጣሪ ነው አንቺን የላከልን። ተባረክ የኔ ልጅ። ሌላማ ምን እላለሁ?
ጠበቃውን ሰምተሸዋል። ስለዚህ ከዚህ በኋላ ዘና በይ፣ ሁሉንም ነገር እንወጣዋለን። ያሲን በመጀመሪያው ችሎት ይለቀቃል። እሺ።
ያሲን አባቱ ከሆስፒታል ሳይመጣ በፊት ቤት እንደሚመለስ ተስፋ አደርጋለሁ። በእርግጥ አንቺ ነሽ ይሄንን ሁሉ ነገር ያደረግሽው እና ምንም ብዬ ባመሰግንሽ ያንስብሻል። ግን ያሲን ወደ ቤቱ ሲመለስ እንዴት ያለሽ ውድ መሆንሽን ይገነዘባል መሰለሽ። ሄሎ ያሲን፣ እጃቸው በተሰበረ ልጄን ሰውት አይደል? እጃቸው ስብር ይበል። ልጄን መስዋዕት አደረጉት።
ምን ተፈጠረ? ቆይ ማንን ነው የሰዉት?
ያሲን ፍጠኝ!
ነይ እንሂድ እባክሽን፣ እንሂድ በቃ።
የትኛው ሆስፒታል ነው ያለው?
ሄሎ።
ሄሎ ኤጄ፣
ለአንቺ መደወል እንዳለብኝ አላውቅም፣ ግን
ምን መጣሁ። እሺ አሁን መጣሁ።
ኤጄ ነይ፣ አልጋሽ ዝግጁ ነው።
እንዴት ነው ያሲን ነቃ እንዴ?
አይኑን እራሱ አልገለጠም።
ግን ፈጣሪ ይመስገን ፊቱን አይቼዋለሁ፣ ትንፋሹን ሰምቼዋለሁ። አንቺም ገብተሽ እንድታየው ቢፈቅዱለት መልካም ነበር።
እሱን አስተካክየዋለሁ። አሁን የኔ ተራ ነው። ስሜ ሰሊን ጌማን እኮ ነው። መክፈት የማልችለው በር የለም።
ሰላም፣ እንዴት ዋላችሁ?
እንዴት ዋልሽ?
እኔ
ቆይ አንድ ጊዜ።
ፈጣሪ ይመስገን ዶክተሮቹ ደህና ይሆናል ብለዋል። አባትሽ እንዴት ነው? እባክሽ ልጄ ምንም ነገር እንዳትነግሪው፣ አለበለዚያ በድጋሚ ልቡን ይታመማል። በይ በኋላ መልሼ እደውላለሁ። ደህና ሁኚ ውዴ። እሺ ቻው።
ይህም ያልፋል፣ ሁሉም ያልፋል። ሁሌም ከጎናችሁ እሆናለሁ። እኔ እታደጋችኋለሁ። አንድ ህይወታችሁ ውስጥ ገብቻለሁ። እስከ ዛሬ አላስተዋልኩትም ነበር፣ ግን ልቤ ውስጥ ገብተሃል። እኔም ያንተ ልብ ውስጥ እገባለሁ። ዓይንህን ስትገልጥ እንደምታፈቅረኝ አውቃለሁ። ታውቆኛል። እጅግ በጣም ታፈቅረኛል። በይ ቻው ውዴ።
እመቤት ምን እያደረግሽ ነው?
እሺ በቃ በቃ ተይው። አይ በቃ አላደርገውም።
ተረጋጊ፣ ተረጋጊ፣ ተረጋጊ። ምን እያደረግሽ ነው?
እኔ አንተን ልሰዋ አልቻልኩም፣ ግን እሱ ሰውቶሃል። ሁለታችንንም ሰውቶናል።
ያ ሰውዬ ከዚህ በኋላ ያ ሰውዬ ያንተ አባት አይደለም ልጄ።
ኤጄ፣
ዶክተር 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 እጠራልሃለሁ። ምንም አታስብ፣ ደህና ትሆናለህ።
ሰሊን፣
አዎ እዚህ ነኝ። ሁሌም እዚህ አለሁልህ።
ቆይ ምንድን ነው የሆንኩት?
ደህና ነህ? እባክህ ተረጋጋ። ከእስር ቤት ትወጣለህ፣ ከሁሉም ህመም ትድናለህ። እባክህን ምንም ነገር አትጨነቅ ያሲን።
ኤጄስ?
ከዛችም ልጅ አድንሃለሁ ያሲን። ልጅቷ በዚህ ምድር ላይ እንዳልተፈጠረች አድርጌ ነው እንድትረሳት የማረግህ። አንተንም ልብህንም አከማችኋለሁ የኔ ውድ፣ ምክንያቱም ካንተ ፍቅር ይዞኛል።